ቲኑቡ የወሰዷቸው የኢኮኖሚ ማሻሻያዎች የሀገሪቱን የኢኮኖሚ ቀውስ እንዳባባሱት ተገልጿል። ሀገሪቱ በአሁኑ ወቅት የዋጋ ግሽበቱ 30% መድረሱም እየተነገረ ነው። እነሆ።
ከዓለም ድፍድፍ ነዳጅ አቅራቢ ሀገራት አንዷ የሆነችው አፍሪካዊቱ ሀገር ናይጄሪያ በነዳጅ እጥረትና በዋጋ ጭማሪ ዜጎቿ እየተቸገሩ እንደሚገኙ ዓለም አቀፍ የመገናኛ ብዙኃን ዘግበዋል። በትልቋ ከተማ ሌጎስ የመኪና አሽከርካሪዎች ለነዳጅ ተሰልፈው ለሰዓታት እየጠበቁ እንዳሉ ተገልጿል። የናይጄሪያ ብሔራዊ ፔትሮሊየም ኮርፖሬሽን ነዳጅ ከውጭ በማስገባት ለግል አከፋፋዮች ያቀርባል። ኮርፖሬሽኑ ለዋጋ ጭማሪው የአገሪቱን ዕዳና ዓለም አቀፉን የዋጋ ንረት በምክንያትነት ጠቅሷል። በአገር አቀፍ ደረጃ በመላ አገሪቱ በሚገኙ የነዳጅ ማደያዎች ረጃጅም ሰልፎች መታየታቸውን ቢቢሲ አስነብቧል። በሌጎስ አብዛኞቹ አውቶቡሶች ለነዳጅ ወረፋ በመሰለፋቸው ምክንያት በከተማዋ ላይ ከፍተኛ የትራንስፖርት እጥረት ተከስቷል። በአንዳንድ አካባቢዎች ደግሞ በርካታ ናይጄሪያውያን ከመደበኛው የመጓጓዣ ዋጋ ከእጥፍ በላይ በመጠየቃቸው ረጃጅም መንገዶችን በእግራቸው ለመጓዝ ተገደዋል። የናይጄሪያ ብሔራዊ ፔትሮሊየም ኮርፖሬሽን ያወጣው አዲስ የነዳጅ ዋጋ በሊትር 617 ናይራ የነበረውን ወደ 897 ናይራ ጨምሮታል። ኮርፖሬሽኑ ይሄን የዋጋ ጭማሪ ካደረገ በኋላ እንደ ኦዮ፣ ካኖና ካዱና ባሉ ግዛቶች የሚገኙ የግል የነዳጅ አከፋፋዮች በሊትር እስከ 1200 ናይራ ድረስ እየሸጡ ይገኛሉ። በአቡጃ ከተማ የሚገኙ አብዛኞቹ የነዳጅ ማደያዎች ክፍት ቢሆኑም በረጃጅም ሰልፎች መጨናነቃቸው ተገልጿል። በተለይም በካኖ ግዛት በየመንገዱ ዳር ነዳጅ በጀሪካን ቀድተው በጥቁር ገበያ የሚሸጡ በርካታ ሰዎች ታይተዋል። የናይጄሪያው ፕሬዝዳንት ቦላ አህመድ ቲኑቡ ባለፈው ዓመት ወደ ስልጣን ሲመጡ የነዳጅ ዋጋን ዝቅተኛ ያደረገውን የነዳጅ ድጎማ በማንሳት ህዝቡን ድንጋጤ ላይ ጥለውት ነበር። ይህም በሀገሪቱ ራሱን የቻለ የኢኮኖሚ ቀውስ ያስከተለ ሲሆን በመላው ናይጄሪያ በኑሮ ውድነት ምክንያት 10 ቀን ለተደረገው የተቃውሞ ሰልፍ መቀስቀስ አስተዋጽኦ አድርጓል። የናይጄሪያ ኢኮኖሚ በዚህ ወቅት በከፋ ቀውስ ውስጥ ይገኛል። ይህም ዜጎቿን ለአመፅና ቁጣ እየገፋፋቸው ይገኛል። የነዳጅ ዋጋ በ9 ወራት ውስጥ በ3 እጥፍ ጨምሯል። በናይጄሪያ እንደ መደበኛ ምግብ የሚታየው ሩዝ በአንድ ዓመት ውስጥ በእጥፍ ጨምሯል። በእነዚህ ነገሮች ላይ የታየው የዋጋ ጭማሪ ብቻውን ናይጄሪያውያንን በኑሮ እየፈተናቸው ይገኛል። በተለይም አዲሱ ፕሬዝዳንት ቦላ አህመድ ቲኑቡ ወደ ስልጣን ከመጡ በኋላ የነዳጅ ድጎማን ከማንሳት ጀምሮ ያደረጓቸው የኢኮኖሚ ለውጦች በከፊል ለአገሪቱ የኢኮኖሚ ቀውስ መባባስ አስተዋጽኦ አድርጓል። በአጠቃላይ የአገሪቱ ዋጋ ግሽበት 30% የደረሰ ሲሆን በምግብ ላይ የታየው የዋጋ ጭማሪም 35% ድረስ አሻቅቧል። በ2019 በመንግስት የተቀመጠው ዝቅተኛ ወራዊ ደሞዝ 30 ሺህ ናይራ ወይም 19 ዶላር ሲሆን እስካሁን ባለመሻሻሉ በዚህ ደሞዝ የሚሰሩ ናይጄሪያውያን አሁን ያለውን የዋጋ ንረት እየተቋቋሙ አይደለም ተብሏል። በዚህም በርካታ ናይጄሪያውያን ምግብ መቸገራቸው ተነግሯል። አንድ ተንቀሳቃሽ ምስል ላይ እንደሚታየው አንዲት ናይጄሪያዊት ሴት አንድን አሳ ዘጠኝ ቦታ ከፋፍላ ለቤተሰቦቿ ስታድል ትታያለች። ሴትዮዋ ስትናገርም "አላማዬ ቤተሰቦቼ ቢያንስ በሳምንት ሁለት ጊዜ አሳ እንዲቀምሱ ማድረግ ነው" ብላለች። ለናይጄሪያ የኢኮኖሚ ቀውስ በርካታ ምክንያቶች የሚጠቀሱ ቢሆንም በሩሲያና ዩክሬን በተቀሰቀሰው ጦርነት ምክንያት በዓለም አቀፍ ደረጃ የተፈጠረው የነዳጅ ዋጋ ንረት ናይጄሪያንም ችግሩ ነክቷታል። ነገር ግን ፕሬዚዳንት ቦላ አህመድ ቲኑቡ ኢኮኖሚውን አሳድጋለሁ ብለው ያደረጓቸው ማሻሻያዎች ቀውሱን እንዳባባሱ ተነግሯል። የነዳጅ ድጎማው የ2013 ግማሽ ዓመት በጀት 15 በመቶውን ይሸፍናል። ይሄ ገንዘብ ደግሞ መንግስት በጤናውና በትምህርቱ ዘርፍ ካወጣው ይበልጣል። ፕሬዚዳንት ቦላ አህመድ ቲኑቡ ይሄ ገንዘብ በሌላ የሀገሪቱ ጉዳይ ላይ ቢውል ይሻላል ብለው ድጎማውን በማንሳታቸው የነዳጅ ዋጋ ንረቱን ጨምሮታል። ሌላው በሀገሪቱ ዋጋ ንረትን ያባባሰው ቦላ አህመድ ቲኑቡ ከቀድሞ ፕሬዚዳንት መሐመድ ቡሃሪ የተረከቡት የፋይናንስ ቀውስ ነው። የናይጄሪያ የፋይናንስ ተንታኙ ቴሌዋ ዲባጆ እንደሚሉት የቀድሞ መንግስት ወጪውን ለመሸፈን 19 ቢሊዮን ዶላር ከሀገሪቱ ማዕከላዊ ባንክ የአጭር ጊዜ ብድር ወስዶ ነበር። በኋላ ባንኩ ያበደረውን 19 ቢሊዮን ዶላር ከመንግስት መልሶ ማግኘት ባለመቻሉ በአገሪቱ የገንዘብ ምንዛሪ አሳትሞ መውሰዱ የዋጋ ግሽበት እንዲከሰት አድርጓል ብለዋል። ሰውየው እንደገለጹት ፕሬዚዳንት ቦላ አህመድ ቲኑቡ የተገበሯቸውን አዳዲስ የኢኮኖሚ ማሻሻያዎች ወደ ነበሩበት ይመልሳሉ ተብሎ ባይጠበቅም የናይጄሪያ ምክትል ፕሬዚዳንቱ ካሽም ሼቲማ የምግብ ዋጋን የሚቆጣጠር ቦርድ እንደሚቋቋም ገልጸዋል። ከዚህ በተጨማሪም መንግስት ከብሔራዊ ክምችቱ 42,000 ቶን እህል ለህዝቡ እንዲከፋፈል አዟል። የናይጄሪያ መንግስት ለድሆችና ለአቅመ ደካሞች እህል አከፋፍላለሁ ሲል ይሄ የመጀመሪያው አይደለም። ነገር ግን ብዙ ጊዜ የሚከፋፈለው እህል ለድሆችና ለአቅመ ደካሞች አይደርስም ተብሎ በሰራተኛ ማህበራት ይተቻል። የናይጄሪያ መንግስት ሩዝን ወደ ሀገር ውስጥ ለማስገባት ከአምራቾች ጋር እየሰራው ነው ሲል ይገልጻል። ጉምሩክ በኮንትሮባንድ የያዛቸውን በርካታ በቅናሽ ዋጋ ለገበያ እንዲያቀርባቸው ትዕዛዝ መስጠቱን የአገሪቱ መንግስት አስታውቋል። በናይጄሪያ ወደ 15 ሚሊዮን የሚጠጉ ድሆች በወር 25 ሺህ ናይራ ወይም 16 ዶላር እየተሰጣቸው እንዳለ የናይጄሪያ መንግስት ቢገልጽም በዚህ አይነቱ እርዳታ ብዙም እንደማይጓዙ ተነግሯል። በሰሜን ናይጄሪያ ውስጥ በርካታ ሃይማኖተኞች በሚኖሩባት ካኖ ግዛት ከጥቂት ወራት በፊት ትልቅ የጸሎት ስነ ስርዓት ተካሂዷል። የጸሎቱ ዋነኛ ምክንያት ደግሞ አሁን ላይ ቤንዚን ማምረት ለጀመረውና ለአዲሱ ግዙፍ የነዳጅ ማጣሪያ ዳንጎቴ ፔትሮሊየም ኩባንያ ስኬት እንዲገጥመው በሚል ነው። ለኢንዱስትሪዎች ጸሎት ማድረግ ለዓለም እንግዳ ነገር ቢሆንም አዲሱ የዳንጎቴ ፔትሮሊየም ኩባንያ በሙሉ አቅሙ ስራ ሲጀምር የነዳጅ አቅርቦትም ሆነ የዋጋ ቅናሽ ይኖራል ብለው በርካታ ናይጄሪያውያን ተስፋ ያደርጋሉ። አሁን ላይ ናይጄሪያውያን ተስፋ እያደረጉት ያለው በአፍሪካዊው ባለጸጋ አሊኮ ዳንጎቴ የተገነባው ዳንጎቴ ነዳጅ ማጣሪያ ኩባንያ በ19 ቢሊዮን ዶላር የተገነባ ሲሆን 4000 የእግር ኳስ ስቴዲየሞችን እንደሚያክል ተነግሯል። አሁን ላይ ቤንዚን ማምረት የጀመረው ኩባንያው በቅርቡ ነዳጅ ማምረቱን ይቀጥላል ተብሏል። ግዙፉ ዳንጎቴ ፔትሮሊየም ኩባንያ በሙሉ አቅሙ ነዳጅ ማምረት ሲጀምር ናይጄሪያን ሙሉ ለሙሉ ከውጭ የነዳጅ ጥገኝነት ይገላግላታል ተብሏል። በናይጄሪያ ካኖ ግዛት የተወለዱት አሊኮ ዳንጎቴ ጠቅላላ ሀብታቸው 12.5 ቢሊዮን ዶላር እንደሆነ የፎርብስ መረጃ ያሳያል። ሰውየው በሲሚንቶ የማምረት ስራ ሀብትም ስምም እንዳገኙ ይነገርላቸዋል። አሁን ደግሞ አዲስ ያስገነቡት የፔትሮሊየም ግዙፍ ኩባንያቸው በሀገራቸው ናይጄሪያ ኑሮ ያቃወሰውን የነዳጅ ጉዳይ በአቅርቦትም ዋጋውንም እንዲቀንስ በማድረግ መፍትሄ ይሰጣል ተብሎ ታምኖበታል። ናይጄሪያ ከዓለም ድፍድፍ ነዳጅ አቅራቢ ሀገራት መካከል ስሟ ቢቀመጥም ሙሉ በሙሉ የተጣራ ነዳጅ የምታስገባው ከውጭ ነው። ከዚህ በኋላ ናይጄሪያውያን የተጣራ ነዳጅ በራሳቸው በማምረትና በዝቅተኛ ዋጋ ለመጠቀም ላለው ፍላጎት ምላሽ የሚሰጠው የአሊኮ ዳንጎቴው ግዙፉ የፔትሮሊየም ኩባንያ ይሆናል። ዓለም አቀፍ ትንታኔውን ስናዘጋጅ ቢቢሲ፣ ሪውተርስና አፍሪካን ኒውስ በምንጭነት ተጠቅመናል።